ታላቁን የኢትዮጵያ ህዳሴ ግድብ ግንባታን ለማጠናቀቅ በደቡብ ኢትዮጵያ ክልል ጌዴኦ ዞን የገባው የህዳሴ ግድብ ዋንጫ በዞኑ ገደብና ኮቸሬ ወረዳ የነበረውን ቆይታ በማጠናቀቅ ይርጋ ጨፌ ከተማ ደርሷል። ዋንጫውን የተረከበው የይርጋ ጨፌ ከተማና ወረዳ አስተዳደርም ሁሉንም የህብረተሰብ ክፍሎችን ባሳተፈ መልኩ በአጠቃላይ ከ20 ሚሊዮን ብር በላይ ገቢ የመሰብሰብ ስራ እየተከናወነ መሆኑን አስታውቋል። በዞኑ የይርጋ ጨፌ ወረዳ ምክትል አስተዳዳሪና የግብርና ጽሕፈት ቤት ኃላፊ አቶ ክፍለ ጅግሶ እንዲሁም የይርጋ ጨፌ ከተማ አስተዳደር ከንቲባ አቶ ታደለ ጥላውን ይቻላል መንፈስ ማረጋገጫ የሆነውን ታላቁን የህዳሴ ግድብ ግንባታ ለማጠናቀቅ ወረዳና ከተማ አስተዳደሩ በጋራ ከ20 ሚሊዮን ብር በላይ ገቢ ለመሰብሰብ በማቀድ ወደ ተግባር መግባቱን አስታውቀዋል። የህዳሴ ግድብ ግንባታው ካለው ፖለቲካዊና ዲፕሎማሲያዊ ጠቀሜታ በተጨማሪ የህብረተሰቡን የቁጠባ ባህል ከማዳበር አኳያ ያለው ፋይዳ ከፍተኛ መሆኑን በመረዳት ሁሉም ገቢ በማሰባሰብ ስራ የተለመደውን ተሳትፎ አጠናክሮ እንዲቀጥል መልእክታቸውንም አስተላልፏል።
12 ሚሊዮን ብር እንደ ወረዳ ከዛም በላይ ማሰባሰብ የሚችልበትም አቅም ማህበረሰቡም ይህም ተረድቶ አንድም ቁጠባ ነው፣ ሁለትም ደግሞ በአንድ እጅ ደግሞ ሀገርም እንደ አንድ ሀሳብ የጋራ የተግባባንበት ትልቅ ፕሮጀክት እንደመሆኑ መጠን ይህን ተረድቶ ቁጠባንም በማበረታታት ስራውንም ደግሞ የመንግስት ጎን፣ ህዝብ ጎን፣ ህዝቡ ደግሞ የመንግስት አቅም መሆኑን በዚህ ልክ ተረድቶ ገቢን በተባለ ሰዓት ላይ ሁሉም የድርሻ እንዲወጣ በዛ አጋጣሚ ማስተላለፍ ፈልጋለሁ።
ይሄ ግድብ በአፍሪካ ብቻ አይደለም፣ በዓለም በጣም በከፍተኛ ደረጃ በግዝፈትም በኃይል በማመንጨትም ትልቅ ፕሮጀክት እንደመሆኑ መጠን እንችላል፣ ኢትዮጵያውያኖች ይችላሉ የሚለውን ሌሎች የወዳጅም የጠላትም ሊረዳ ሊገነዘብ በሚችል መልኩ ራሳችንን የሸጥንበት ትልቅ ሁለንተናዊ እድገት ለማምጣት የሚያስችል ነው ብዬ ነው የሚያስበው።
በዋንጫ አቀባበል ስነ ስርዓት ወቅት በርካቶች ቦንድ በመግዛት ለግድቡ መጠናቀቅ ላሳዩት ድጋፍም ኃላፊዎቹ አመስግነዋል። ሀሳብ አስተያየታቸውን ለደቡብ ሬዲዮና ቴሌቪዥን ድርጅት ይርጋ ጨፌ ቅርንጫፍ ከሰጡ የይርጋ ጨፌ ከተማና ወረዳ ነዋሪዎች መካከል አቶ አለማየሁ ዲዶ፣ ወይዘሮ እጅጋየሁ ኢማምና ሌሎችም ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያውያንን ከጨለማ ወደ ብርሃን የሚያወጣና የህዝብን አንድነትና ትብብር ለዓለም ያሳየ የዚህ ዘመን ትልቅ የታሪክ አሻራ መሆኑን ተናግሯል።
የህዳሴው ግድብ ሁሉም ኢትዮጵያውያን ብሔር ሳይለይ፣ ድሃ ሀብታም ማንንም ሳይል ከሊስትሮ ጠራጊ ጀምሮ ነው ለሀገር ጉዳይ ብሎ ለሀገር አንድነት አንድ ነን በሚል ርዕስ አስመስክሮ ዛሬ አጠናቀን ወደ ተግባር የገባንበት ነው። አሁንም የጎደሉ ነገርም ስላለ ያንን ለማጠናቀቅ ሆይ ብለን የምንገባ ይሆናልና ሁለተኛ ታሪክ ነው በዓለም ላይ እያስመዘገብን ያለ ነው።
አባይ ግድብ ማለት የሰላማችን፣ የኑሯችን፣ የሁሉ ነገራችን ነው። አባይ ግድብ ማለት ብርሃን ያለው ከጨለማ የሚያወጣ አባይ ግድብ ነው።
የህዳሴ ግድብ ስራው ወደ መጠናቀቅ በመቃረቡ መደሰታቸውን የጠቆሙት ነዋሪዎቹም ቀሪ ስራዎችን በፍጥነት ለማጠናቀቅ እየተደረገ ያለውን ርብርብ በመደገፍ ቦንድ በመግዛት የበኩላቸውን ለመወጣት ዝግጁ መሆናቸውን አረጋግጧል።
ያንም እኔ ከመጀመሪያውም ጀምሬ እስካሁን ድረስ አላቆምኩም። እየቆረጥኩ ነኝ። አሁንም ቆርጣለሁ፣ ችግር የለም። ቦንድ ቆርጣለሁ ማለት ነው። አብረን እንጨርስና አብረን ሪቫን ቆርጠን አብረን አንድ ደግሞ ይችን አገራዊ በዓል እናደርጋለን።